ኢትዮጵያ ለባህር ውጊያ ልትከፍት ተስማምታለች። ኢትዮጵያና ሶማሌላንድ የመንን ሊዋጉ ነው። አዋጅ አዋጅ አዋጅ! ይህ የንጉሥ ካሌብ ቃል ነውና ከወገብህ ጎንበስ ከአንገትህ ቀንጠስ ብለህ ለመፈጸም ጆሮህን አቅና። ዘመኑ 520 ዓመተ ምህረት በሃይማኖት የሚመስሉንን የየመን ወንድሞቻችንን ክፉ ነገር አግኝቷቸዋል። ሀገራቸውን ንጉሥ ዱንዋስ የተባለ ጨካኝ አሕዛብ ወሮባቸዋል። ይህ የአይሁድ ንጉሥ በየመን የሚገኙ ወንድሞቻችንን በጭካኔ እየገደላቸው ይገኛል። እኛ ጉልበት አግኝተን ጉልበት ያጡት በኃይለኞች እየጠፉ ነውና ላከበረን ፈጣሪያችን ስንል የመንን ተሻግረን ለወንድሞቻችን እንደርስላቸው ዘንድ ቃሌን ስማ ተብለሃል። ንጉሠ ነገሥት ዘአክሱም አጼ ካሌብ። ይህ አዋጅ እንደተላለፈ ከመላው አክሱም ኢትዮጵያ ወደ 10,000 የሚሆን ሰራዊት ወደ የመን ተመመ። የመን እንደደረሰም የመኖችን ይዞ ሲያስጨንቃቸው የነበረውን የሂማይትሬን ንጉሥ ዱንዋስ ተፋልሞ ድል አደረገ። ንጉሡንም የኢትዮጵያ ጦር ገደለው። የመኖቹም ነፃ ወጡ። ይህ የአክሱም ጦር እስከ 525 ዓመተ ምህረት ድረስ በዚያው በየመን ቆየ። የየመንና የኢትዮጵያ ታሪክ ሀ ብሎ የጀመረው በዚህ ዘመን ነበረ። እነዚህ ሁለት ጥንታዊ ሀገራት ዛሬ ሌላ መልክ ይዘው ይገኛሉ። ለራሳቸው ዜጎች የደም ምድር ናቸው። እስከ ቅርብ ጊዜ ድረስ የመኖቹ የበረሃ አንበጣ፣ ኢትዮጵያውያኖቹ ደግሞ ስደተኛ ሲላላኩ ቆይተዋል። አሁን ደግሞ ኢትዮጵያ ከ1500 ዓመት በፊት ነፃ ያወጣቻትን ብሎም የገዛቻትን የመንን በሚሳኤል ልትደበድብ ቃል ኪዳን አስራለች እየተባለ ነው። ይህ መረጃ የወጣው ከወደ ግብፅ ነው። እንዲህም ይላል። ይህ ቃል ኪዳን የታሰረው ከእስራኤልና አሜሪካ ጋር ሲሆን በምላሹ የሶማሌላንድ የኢትዮጵያ ባህር በር ስምምነት ይጸድቃል። ኢትዮጵያ በቀይ ባህር በር ይሰጣታል። በቀይ ባህር የእስራኤልን፣ እንግሊዝንና አሜሪካን መርከቦች አላሳልፍም ያሉት ሁቲዎችንም ትፋለማለች። የሶማሌላንዱ ፕሬዚዳንት በቅርብ ከኢትዮጵያ ጋር ያሰሩት ስምምነትም ተግባራዊ ቢሆን በቀይ ባህር የሚመታ መርከብ አይኖርም ያሉትስ ለዚህ ይሆን ወይ? ይህን መረጃ ያወጣችው ግብፅ ናት። እውነት ኢትዮጵያ የመንን በሚሳኤል ልትመታ ነው እንደተባለው የኢትዮጵያስ መሪ ከእስራኤልና አሜሪካ ጋር ስምምነት አድርገዋል ስትል ግብፅ ያወጣችው ሰነድስ ምን ይላል? አብራችሁን ዝለቁ። እንደሚታወቀው ኢትዮጵያ የባህር በር ፍላጎቷ አሁንም አልቀነሰም፣ እያንገበገባት ነው። በሀገር ውስጥ ወጣቱን በጦርነት እየፈጁ እንዴት ባህር ይመኛሉ ብለው የሚያሙ ብዙዎች ናቸው። እውነት አላቸው። ነገር ግን ኢትዮጵያ እንደ መንግስት ሳይሆን እንደ ሀገር የባህር በር እንደሚያስፈልጋት ጥርጥር የለውም። አሁን ያለው መንግስት ቀጠለም አልቀጠለም የባህር በሩ ጉዳይ የዚህ መንግስት አጀንዳ ብቻ አይደለም። ምክንያቱም ከ3000 ዘመኗ ውስጥ የኢትዮጵያ ያለ ባህር የተቀመጠችው ያለፉትን 30 ዓመታት ብቻ ነው። እናማ ባህር በር ኢትዮጵያ በየትኛውም መንገድ በየትኛውም ጊዜ ማግኘቱ አይቀርም። ታዲያ ይህ ፍላጎቷን ለማሳካት ሀያላኑ አንድ ጉዳይ አቅርበውላታል ነው የተባለው። እንዳልናችሁ መረጃው የተገኘው ከወደ ግብፅ ነው። የኢትዮጵያና የሶማሌላንድ ስምምነት ተግባራዊ እንዲሆንም ፍኖተ ካርታው ተዘጋጅቶ አልቋል። እንደ ግብፁ መረጃ ይህንን ስምምነት በዋነኝነት እየደገፈችው የምትገኘው እስራኤልም ናት። እንደሚታወቀው እስራኤል ከባድ ቅርቃር ውስጥ ገብታለች። የተጀመረው ጦርነት መውጫ ጠፍቶ አሁንም ቀጥሏል። ገና ቀጣይ 7 ወራቶችንም ሊፈጅ ይችላል ተብሏል። እስራኤል በዚህ ጦርነት ማቅ ውስጥ ከከተቷት ጉዳዮች መካከል የየመኖቹ ሁቲዎች ቀዳሚዎች ናቸው። እነዚህ ኃይሎች በቀይ ባህር ላይ የእስራኤልን አርማ የያዘ መርከብ እንዳይላወስ አድርገዋል። በጦርነቱ ቢሊዮን ዶላሮችን የከሰከሰችው እስራኤል በየመኖቹ ጥቃት ደግሞ ኢኮኖሚዋ እንደ ሱፍ አገዳ ቁልቁል እየተጠመዘዘ ነው። የእስራኤል ብቻ ሳይሆን የእንግሊዝን፣ የአሜሪካ መርከቦችንም በነገሱበት ቀይ ባህር ደረታቸውን ገልብጠው ሊገማሸሩበት አልቻሉም። አሁን ባለው ሁኔታ ቢቻል እንደ ዶልፊን በባህር ውስጥ ሰርገው የየመንን ቀጠና ቢያልፉ ይወዳሉ። ነገር ግን አይቻልም። ዛሬም የመኖቹ በቀይ ባህር እስራኤልና የአሜሪካ መርከቦች በሚሳኤል እየተመቱ ነው። ምክንያታቸው ደግሞ እስራኤል በጋዛ የምታደርገውን ጦርነት ታቁም የሚል ነው። ምናልባትም ለጋዛውያኑ የየመኖችን ያክል ዋጋ የከፈለላቸው ማንም የለም። ታዲያ ይህ የየመኖቹ ተግባር እስራኤልንና አሜሪካን እንቅልፍ ነስቷል ነው የተባለው። የፈርዖኖቹ ልብ ዘጠኝ ነው። መረጃው ሳናላምጥ የምንውጠው ፍትፍት አይደለም። እናንተም በትኩረት ትመረምሩት ዘንድ እናሳስባችኋለን።
ግብጾች እንደሚሉት ኔታንያሁ ተጨንቀዋል። በዚህ የቀይ ባህር ቀጠና ላይ አጋር ሊሆናቸው የሚችል የልብ ወዳጅም አጥተዋል። እናም ሲፈልጉ ለሁቲዎች ግንባር ቦታ ላይ የተቀመጠችውን ኢትዮጵያ ተመለከቱ። የመኖችን ታግለው ሊያሸንፉ የሚችሉት ኢትዮጵያውያኖቹ ናቸው አሉ። ለዚህ ደግሞ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርጠዋል ነው የሚሉት። ኢትዮጵያ ወደ ቀይ ባህር ትመጣለች፣ ሶማሌላንድ አብራ ወደፊት ትመጣለች። ይህን ለማድረግ ደግሞ ቃል ገብቷል። የግብጾቹ ትንታኔ ይቀጥላል። ኢትዮጵያና ሶማሌላንድ በነፃ የመኖችን የሚዋጉ ከመሰላችሁ ግን ተሳስታችኋል። በፖለቲካ ነፃ ብሎ ነገር የለም። ኢትዮጵያና ሶማሌላንድ ሁቲዎችን ቀይ ባህር ላይ ሲፋለሙ፣ በምትኩ እስራኤልና አሜሪካ ለኢትዮጵያና ሶማሌላንድ ዋጋ ይከፍላሉ። ይህም ኢትዮጵያ በቀይ ባህር ወደብ እንድታገኝ የሚለው ቀዳሚ ይሆናል። የባህር በሩን እንድታገኝና የሶማሌላንድ የኢትዮጵያ ስምምነት እንዲፈጸምም ያደርጋል። እናም ከዚህ ሁሉ በኋላ የሶማሌላንድና የኢትዮጵያ ሚሳይሎች ወደ የመን ይወነጨፋሉ። የእስራኤልና የአሜሪካን መርከቦች ከጥቃት ይጠብቃሉ። ሁቲዎቹ እስራኤልን ከዓለም ለመነጠል እያደረጉት ያለውን ትግል ኢትዮጵያና ሶማሌላንድ ያግዱታል። ሁለቱ ሀገሮች ስምምነት የደረሱበት የባህር ቦታ ለየመን እጅግ ቅርብ ነው። እናም መርከቦችን ይጠብቃሉ። እየተንገዳገደ ያለው የእስራኤል ኢኮኖሚ መልሶ ይተርፋል። ግብጾቹ ይቀጥላሉ። እኛ አይናችን እያየ የኢትዮጵያ ጦር በገልፍ ባህረ ሰላጤ ውስጥ ገብቶ አይሰነቀርም። ይህን የገልፍ ሀገራት በሙሉ ይቃወሙታል። ግብፅም የራሷን እርምጃ መውሰድ አለባት። ይህ የሚሆነው በሁለት ምክንያት ነው። አንደኛው በዚህ ስምምነት የሶማሌ ሉዓላዊነት ይጣሳል። ሁለተኛ ኢትዮጵያ በቀይ ባህር ላይ ተቆጣጣሪ ከሆነች ግብፅ በቀይ ባህር ያላትን ጥቅም ታጣለች። ኢትዮጵያ ቀይ ባህርንም አባይንም ተቆጣጥራ ግብፅን በእግሯ ስር ትጥላታለች። ይህ ፈጽሞ እንዳይሆን ግብፅ ትታገላለች ይላል መረጃው። ይቀጥላል። ሀገራችን ግብፅ የጋዛ ደጋፊ ናት። እናም የመኖቹ የሚወስዱትን እርምጃ ታበረታታለች። ይህንን ከሚከላከል ሀገር ጋርም ትፋለማለች ይላል። ውድ የምን አዲስ ቤተሰቦች፣ ይህ የግብፅ መረጃ እውነት ነው እውነት አይደለም የሚለውን ለመወሰን ብዙ ሰነዶችንና ጂኦፖለቲካ ላይ የሚሰሩ ተመራማሪዎችን ሐሳብ ማዳመጥ እንዲሁም ጊዜ መጠበቅ ግድ ይላል። ነገር ግን ይህ ትንታኔ እጅግ ብዙ ቅጥፈቶች የተሞላ እንደሆነ መረዳት እንችላለን። ግብጾቹ በዚህ ትንታኔያቸው ኢትዮጵያ የእስራኤል ወዳጅ፣ እነርሱ ደግሞ የጋዛ ወዳጅ እንደሆኑ አድርገው አቅርበውታል። በነገራችን ላይ ይህ የግብጾቹ ሁሌም አረቦችን የሚያታልሉበት ዘዴያቸው ነው። እውነታው ግን ከኢትዮጵያ ይልቅ ለእስራኤል እጅግ በጣም ወዳጅ ራሷ ግብፅ ነች። ለእስራኤል አገልጋይ ሁነው የሚሰሩ ግብጾች ናቸው። አልሲሲ እስራኤል የግብፅን የሲና ሰማይ እንደፈለገች እንድትጠቀምና አሸባሪ የምትላቸውን እንድትደበድብ የፈቀዱት ራሳቸው ናቸው። እውነት ለመናገር የአረብ ሀገር ሆኖ ደፍሮ እስራኤልን የሚሳደብ የለም። ግብፅን ጨምሮ አረቦች እስራኤልን ከተሳደቡ ከጀርባ ከእስራኤል ጋር አንዳች ስምምነት አድርገዋል ማለት ነው ይባላል። ኢትዮጵያ ልትዋጋቸው ተስማምታለች የተባሉትን ሁቲዎችንም ግብፅ ራሷ የምትታገላቸው ጠላት ያለቻቸው ናቸው። ምክንያቱም ደግሞ ሁቲዎች በሚፈጽሙት ጥቃት የሚጎዱት እነርሱ ናቸው። ሁቲዎች የሚከለክሏቸው መርከቦች የሚያልፉት በግብፁ ስዊዝ ካናል ነው። እነዚህ መርከቦች ሲቀሩ ከፍተኛ ኪሳራ የሚደርስባቸው ራሳቸው ግብጾች ናቸው። ይሁን እንጂ አሁንም ኢትዮጵያ የእስራኤል ወዳጅ በመሆን ለአረቡ ዓለም ስጋት እየሆነች ነው በሚል ቅስቀሳ በማድረግ ላይ ይገኛሉ። እንግዲህ ግብፅ ደርሶኛል እንዳለችው መረጃ ከሆነ ኢትዮጵያ የባህር በሩን በዚህ መንገድ ልታሳካ ትችላለች። የሁቲዎችን ጥቃት ለመከላከል ከተስማማች በምላሹ አሜሪካ የሶማሌላንድ ሀገርነትና ኢትዮጵያ የባህር በር ስምምነት እንድትቀበል ይደረጋል። ምክንያቱም እስራኤል ይህ እንዲሆን አሜሪካን ማስገደድ ትችላለች። ትልቁ ጥያቄ እርስ በእርስ ጦርነት ውስጥ በመግባት የደቀቀችው ኢትዮጵያ የባህር በሩን ብታገኝስ መርከቦችን ከጥቃት መጠበቅ ትችላለች ወይ የሚለው ነው። በዚህ ጦርነት ውስጥ ቀጥላ እንኳን ቀይ ባህር ቀርቶ አሁን ያለችበትንም ቅርጽ ይዛ ለመቀጠል ፈተና ይሆንባታል የሚለው የብዙዎች አስተያየት ነው። እንደሚታወቀው ስምምነቱ እስካሁን ድረስ አልፈረሰም። በዚህም ምክንያት ከሰሞኑ የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ የሞቃዲሾ መንግስት ወስኗል። የወሰነበትም ምክንያት አሁንም ሶማሌላንድና ኢትዮጵያ ስምምነቱን ተግባራዊ ሊያደርጉ እየተዘጋጁ ነው በሚል ነው። እናስ ኢትዮጵያ እርስ በእርስ እየተዋጋች ይህንን የማድረግ አቅም ከየት ታገኛለች? እና አሜሪካ ለራሳቸው ሲሉ ያስታጥቋት ይሆን?
እንዲሁም ኢትዮጵያ ከ1500 ዓመት በኋላ ለባህር በር ስትል ወደ የመን ትተኩስ ይሆን ወይ? አብረን የምናየው ይሆናል። መልካም ጊዜን ተመኘን።